ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ከተማ አስተዳደሩ 120 ሺህ ቤቶችን ሊገነባ መሆኑ ተገለጸም። አዲሱ የመሬትና የህንፃ ረቂቅ አዋጅ አወዛጋቢ ነው ተባለ። የኮሪደር ልማት ተነሺዎች የምትክ መኖሪያ ቤት ዕጣ ማውጣት ቀጥለዋል። የቀድሞ ባለስልጣን ከታሰሩበት ማረሚያ ቤት አመለጡም። የቀድሞ ሚኒስትር ዴታ ማስክ ባጠለቁ የደህንነት ሰዎች ታግተው መጥፋታቸው ተገለጸ። ገቢዎች ቢሮ በመርካቶም ይሁን በተለያዩ አካባቢዎች ከደረሰኝ ጋር በተያያዘ የታሸገ ሱቅ የለም አለም። እንዲሁም አሜሪካ ለአፍሪካውያን ከ1 ቢሊዮን ዶላር በላይ ልትለግስ ስለመሆኑ የምንነግራችኋለን። አብራችሁን ቆዩ። የቀድሞ ሚኒስትር ዴታ ማስክ ባጠለቁ የደህንነት ሰዎች ታግተው መጥፋታቸው ተገለጸ። የቀድሞ የሰላም ሚኒስትር ዴታ አቶ ታዬ ደንደአ ከእስር ቢለቀቁም ማስክ ባደረጉና በታጠቁ ሰዎች ተወስደዋል ተብሏል። አቶ ታዬ ደንደአ ትላንት ህዳር 25 ቀን 2017 ዓ.ም አመሻሹን ከማረሚያ ቤት ቢለቀቁም ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ በጸጥታ ኃይሎች መወሰዳቸውን ቤተሰቦቻቸው ገልጸዋል። ክስ ተመስርቶባቸው በእስር ላይ የሚገኙት አቶ ታዬ ደንደአ ሰኞ ህዳር 23 ቀን 2017 ዓ.ም የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራል ሰበር ሰሚ ችሎት መወሰኑ ይታወሳል። በተወሰነላቸው መሰረት ቤተሰቦቻቸው በፍርድ ቤቱ ትዕዛዝ መሰረት የህግ ሂደቶችን ባለፉት 2 ቀናት አጠናቀው አቶ ታዬ ደንደአ ትላንት በኢትዮጵያ ሰዓት አቆጣጠር አመሻሹን 11 ሰዓት ላይ ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየው አለማየሁ መናገራቸው ተዘግቧል። ወደ ቂሊንጦ ማረሚያ ቤት ስንመጣ ፊት ለፊት ሁለት ፓትሮሎች ነበሩ ያሉት ወይዘሮ ስንታየው ማስክ ያደረጉ የደህንነት ሰዎች የሚመስሉ ሲቪል የለበሱና የታጠቁ አካላት ልክ አቶ ታዬ ከማረሚያ ቤቱ ወጥተው ደጅ ላይ ልንቀበለው ስንሄድ መኪና አዘጋጅተሃል ወይ ያሉትና ከዚያም አስቀድሞም እንደተጠራጠርነው ለሌላ ጉዳይ ትፈለጋለሁ ብለው የያዙት ብለዋል። የአቶ ታዬ ባለቤት ወይዘሮ ስንታየው አክለው እንዳሉት ባለፈው ሰኞ የፌዴራል ሰበር ሰሚ ችሎት አቶ ታዬ እስካሁንም የዋስትና መብታቸው በጠባብ የሕግ ትርጉም ሳይጠበቅ መቆየቱን አስረድቶ በ20 ሺህ ብር ዋስትና ክሳቸውን ከውጭ መከታተል እንዲችሉ ነበር ያለው። በዚሁ መሰረት ከትላንት በስቲያ የአቶ ታዬ ቤተሰቦች ወደ ቂሊንጦ ማረሚያ ቤት ሲያቀኑ በፍርድ ቤቱ የተላለፈላቸው ትዕዛዝ የቀንና የቁጥር ስህተት ያለው በመሆኑ እንዲስተካከል በተባለው መሰረት ትላንት ከፍርድ ቤቱ ያንኑ አስተካክለው ወደ ማረሚያ ቤት ተመልሰው ሂደቱን አጠናቀው ማረሚያ ቤቱ በፍርድ ቤቱ ትዕዛዝ መሰረት ቢለቃቸውም ከወጡ በኋላ መወሰዳቸው አሳዛኝ ነው ሲሉ ገልጸዋል። ችሎቱ የተቻለውን ቢያደርግም የምናየው ነገር በጣም ያሳዝናል ያሉት ወይዘሮ ስንታየው ደብዳቤው ታርሞ በመምጣቱ ማረሚያ ቤት ቢለቃቸውም በውሉ ሰላምታ እንኳን ሳንለዋወጥ ነው ውጪው ላይ ከመሃላችን ነጥቀው የወሰዱት በማለት የት እንደሚወስዷቸውም እንዳልተነገራቸው አስረድተዋል። የቀድሞ የሰላም ሚኒስቴር ሚኒስትር ዴታና የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ ከተከሰሱባቸው ሶስት ክሶች ሁለቱ ውድቅ ተደርጎላቸው ከሕግ አግባብ ውጭ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸውን አንዱን ክስ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ ነበሩ። ገቢዎች ቢሮ በመርካቶም ይሁን በተለያዩ አካባቢዎች ከደረሰኝ ጋር በተያያዘ የታሸገ ሱቅ የለም አለም። የአዲስ አበባ አስተዳደር ገቢዎች ቢሮ ከደረሰኝ ጋር በተያያዘ ምንም አይነት ሱቆች አሽገን አናውቅም ያለ ሲሆን፣ በሌላ በኩል ደግሞ የከተማ አስተዳደሩ ንግድ ቢሮ ከደረሰኝ ጋር ቁጥጥር እያደረገ የሚገኘው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ነው ሲል ገልጿል። ከቅርብ ጊዜያት ወዲህ በመርካቶና በሌሎች የገበያ ማዕከሎች ከደረሰኝ ጋር በተያያዘ እየታሸጉ ያሉ የንግድ ማዕከል ሱቆችን እስከ መጨረሻው መፍትሄ ለመስጠት ምን እየተሰራ ነው በሚል የአዲስ አበባ ከተማ አስተዳደር ገቢዎች ቢሮና የንግድ ቢሮ ተጠይቀዋል። የገቢዎች ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ በሰጡት ምላሽ ከደረሰኝ ጋር በተያያዘ ምንም አይነት ሱቆችን አሽገን አናውቅም ሲሉ ተናግረዋል። አክለውም ከዚህ ጋር በተያያዘ እኛ ደረሰኝ ከመቁረጥ ውጭ ሱቆችን አሽገን አናውቅም ያሉ ሲሆን እንደ ተቋም ግን ግብረ ኃይል ተቋቁሞ እየተሰራ ነው ሲሉ ተደምጠዋል። በሌላ በኩል የአዲስ አበባ ከተማ አስተዳደር የንግድ ቢሮ የገበያ ጥናት መረጃና ፕሮሞሽን ዳይሬክተር ሙሰማ ጀማል በሰጡት ምላሽ እንደ ተቋም ግብረ ኃይል ተቋቁሞ በጋራ እየሰሩ መሆኑን ገልጸዋል። አክለውም ንግድ ቢሮ እየሰራ ያለው ከንግድ ፍቃድ ጋር በተያያዘና በምርት አቅርቦቶች ላይ ክትትልና ቁጥጥር ማድረግ ነው እንጂ ከደረሰኝ ጋር በተያያዘ ጉዳይ የሚመለከተውና ስልጣን ያለው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ነው ሲሉ ተናግረዋል። ይሁን እንጂ ሁለቱም ተቋማት ቀጥተኛ ኃላፊነት ከመውሰድ ቢቆጠቡም ከቅርብ ቀናት ወዲህ እንደ መርካቶ ያሉ ትላልቅ የንግድ ማዕከሎችና ሱቆች ከደረሰኝ ጋር በተያያዘ እየታሸጉ ነው የሚል ቅሬታ ሲቀርብ ይሰማል። በተጨማሪም ይህንን ችግር በተሟላና ሕጋዊ በሆነ መልኩ እልባት እየተሰጠው አይደለም በሚል ከተለያዩ በንግዱ ዘርፍ ላይ የተሰማሩ ግለሰቦች ተደጋጋሚ ቅሬታ እያቀረቡ ይገኛል። ከተማ አስተዳደሩ 120 ሺህ ቤቶችን ሊገነባ መሆኑ ተገለጸ። የአዲስ አበባ ቤቶች ኮርፖሬሽን ከ120 ሺህ በላይ ቤቶችን ለመገንባት ማቀዱን አስታውቋል። ግማሹ ወይም 60 ሺህ ቤቶች የሚገነቡት በኦቪድ ሪል ስቴት ነው ተብሏል። በመንግስትና የግል አጋርነት ከ120 ሺህ በላይ ቤቶችን ለመገንባት ማቀዱን የአዲስ አበባ ቤቶች ኮርፖሬሽን ነው ያስታወቀው። ከእነዚህ ቤቶች ውስጥ 60 ሺህ የሚሆኑት የሚገነቡት በኦቪድ ሪል ስቴት መሆኑን ተጠቁሟል። ከ7 ዓመታት በፊት ኮርፖሬሽኑ 54 ቢሊዮን ብር ዕዳ እንደነበረበት የገለጹት የኮርፖሬሽኑ የኮንስትራክሽን ዘርፍ ምክትል ዋና ዳይሬክተር ኢንጂነር ፍቃዱ አለሙ የተለያዩ አሰራሮችን በመተግበር ዕዳውን ወደ 32 ቢሊዮን ብር መቀነስ እንደተቻለ ጠቁመዋል። ኃላፊው አሁን ላይ ለዕዳው በቀን 8 ሚሊዮን ብር ወለድ እየተከፈለ እንደሆነ ጠቁመው ዕዳውን ባለመክፈሉም ለግንባታ የሚሆኑ አዲስ በጀት ማግኘት እንዳልተቻለ አመላክተዋል። ኮርፖሬሽኑ አዳዲስ ግንባታዎችን ለመጀመር በመቸገሩ በከተማ አስተዳደሩ በተጠና ጥናት ሌሎች አማራጮችን መጠቀም ጀምሯል ብለዋል። ከዚህ ውስጥ የመንግስትና የግል አጋርነት ስትራቴጂ አንዱ መሆኑን አስታውቋል። በዚህም ከ22 አልሚዎች ጋር የመንግስትና የግል አጋርነት ውል መፈራረሙንና ሰባቱ አልሚዎችም ወደ ስራ ገብተው ግንባታ ጀምረዋል ሲሉ ኃላፊው ተናግረዋል። የቀድሞ ባለስልጣን ከታሰሩበት ማረሚያ ቤት አመለጡ። የቀድሞ የሀዲያ ዞን የፋይናንስና ኢኮኖሚ ልማት ኃላፊ ከማረሚያ ቤት ማምለጣቸው ተገልጿል። በማዕከላዊ ኢትዮጵያ ክልል የሀዲያ ዞን የቀድሞ ፋይናንስ ኢኮኖሚ ልማት መምሪያ ኃላፊ የነበሩት አቶ ጥላሁን ሞላ ስልጣንን ያለ አግባብ በመጠቀም ወንጀል ተጠርጥረው በሕግ ጥላ ስር ውለው በፖሊስ ምርመራ እየተጣራባቸው ካለበት ፖሊስ ጣቢያ ማምለጣቸው ተገልጿል። አቶ ጥላሁን ሞላ በሙስና ወንጀል ተጠርጥረው ከታሰሩበት ከሀዲያ ዞን ፖሊስ መምሪያ ከእስረኛ ማቆያ ህዳር 8 ቀን 2017 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ አምልጠው መጥፋታቸውን የዞኑ ፖሊስ መምሪያ አስታውቋል። በዕለቱ የጥበቃ ተረኛ ፖሊስ አባሎችን በቁጥጥር ስር በማድረግ በሕግ እንዲጠየቁ ተደርጓል ተብሏል። የሀዲያ ዞን ፖሊስ አዛዥ ዋና ኢንስፔክተር ተሾመ ባቲሶ ማንም ከሕግ የሚያመልጥ እንደሌለ በመግለጽ ጥፋተኛና በወንጀል የሚጠረጠር ሁሉ በሕግ እንዲጠየቅ ለማድረግ ፖሊስ ብርቱ ክትትል ላይ እንደሚገኝ ገልጸዋል። ተጠርጣሪውን ለመያዝ ፖሊስ የቅርብ የሚባሉ ሰዎችንም እየመረመረ እንደሚገኝና እስካሁን ግን ምንም የተገኘ ፍንጭ እንደሌለ ተገልጿል። የኮሪደር ልማት ተነሺዎች የምትክ መኖሪያ ቤት ዕጣ ማውጣት ቀጥለዋል። በቂርቆስ ክፍለ ከተማ የኡራኤልና የአትላስ አካባቢ የግል ባለይዞታ የኮሪደር ልማት ተነሺዎች የምትክ ቦታ ለመረከብ የሚያስችል ዕጣ ማውጣት መርሃ ግብር እንደቀጠለ ነው ተባለም። ተነሺዎቹ በግል ይዞታ የሚኖሩ ሲሆን ከዚህ በፊት የልማት ተነሺዎች ግልጽና ይፋዊ በሆነ መልኩ እየተረከቡ መሆኑ ተገልጿል። በትናንትናው ዕለትም የግል ባለይዞታዎች የሚነሱበትን አካባቢ መነሻ በማድረግ የምትክ ቦታ መረከብ መጀመራቸው የተገለጸ ሲሆን ነገን ጨምሮ ምትክ ቦታ የመረከቡ ስራ የሚቀጥል መሆኑም ተገልጿል። የከተማ አስተዳደሩ በኮሪደር ልማት ከተማዋን ከማስዋብ ባሻገር የሕዝቡን አኗኗር ባህል እየቀየረ ስለመሆኑ የልማት ተነሺዎች ዕጣ አወጣጥ አንዱ ማሳያ መሆኑን በዕጣ አወጣጥ ስነ ስርዓቱ ላይ ተገልጿል። አዲሱ የመሬትና የህንፃ ረቂቅ አዋጅ አወዛጋቢ ነው ተባለም። በመሬት ይዞታዎች፣ በመሬት ማሻሻያዎች፣ የጋራ መገልገያ ቦታዎች፣ የህንፃ ይዞታዎች፣ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞች እና የግል መኖሪያ ቤት ይዞታዎች ላይ የንብረት ታክስ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት አስረጂ መድረክ በአቶ ዋሲሁን አባተ የገንዘብ ሚኒስቴር አማካሪና በዶክተር ኢዮብ ተካልኝ በገንዘብ ሚኒስትር ዴኤታ ቀርቧል። የመሬት ማሻሻያ ማለት መደቦች፣ አጥር ግቢን በንጣፍ ማስዋብ፣ የመኪና ማቆሚያ፣ ግልጽ የገበያ ቦታዎች፣ የውሃ መከለያ ግንቦች፣ የህዝብ አገልግሎት መስጫ መዋቅሮችና ወዘተ የሚመለከቱ ናቸው። የመገልገያ ቦታዎች ማለት አፓርትመንቶች፣ ኮንዶሚኒየሞችና የጋራ ፓርኪንግና ቦታዎችና ሌሎች የተናጥልና በጋራ መገልገያነት የሚያገለግሉ ቦታዎችን ያካትታል። ረቂቅ አዋጁ ጡረተኞች asset ንብረት ኖሯቸው cash ስለሌላቸው ግብር መክፈል አቅቷቸው ከቤታቸው እንዳይፈናቀሉ ከለላ የሚሰጥ መሆኑን አቶ ዋሲሁን አባተ ገልጸው፣ ነገር ግን ንብረቱ በውርስ ሲተላለፍ ወራሾች ንብረቱ ላይ እስከ 5 ዓመት ወደ ኋላ በመመለስ የንብረት ግብር እንደሚከፍሉበት አብራርተዋል። ወራሾች በገንዘብ ደረጃ ከአውራሾቻቸው አቅም የተሻለ አቅም እንደማይኖራቸው ቢታወቅም እንኳ ከንብረት ግብር ነፃ መብቱ የቀድሞ ባለቤቶች ስለሆነ መብቱ ወደ ወራሾች የሚተላለፍ አይሆንም።
ወራሾች የግብር ዕዳውን መክፈል ካልቻሉ ንብረቱን ሸጠው ወደሚመጥናቸው ቦታ መሄድ እንደሚችሉ በማከል አብራርተዋል። ቋሚ ኮሚቴው ለአስረጂዎቹ የንብረት ታክስ፣ የጣራና የግድግዳ እንዲሁም የጋራና የተናጠል የመሬት መገልገያና መሬትን ማሻሻል የሚሉ ተደራራቢ ግብሮች በአንድ ንብረት ላይ መጣሉ ከግብር ስርዓቱ ጋር አይጋጭም ወይ በሚል ላቀረበላቸው ጥያቄ የሚጣለው የንብረት ግብር በንብረቱ ይዞታ በመሬቱና በመገልገያው ላይ በተናጠል ስለሆነ ተደራራቢ ግብር አለመሆኑን ኢዮብ ተካልኝ ገልጸው ተደራራቢ ግብርን የግብር ሕጉ የማይፈቅድ መሆኑንም ተናግረዋል። አሜሪካ ለአፍሪካውያን ከ1 ቢሊዮን ዶላር በላይ ልትለግስ ነው። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን አሜሪካ ለተፈናቀሉ አፍሪካውያን ከ1 ቢሊዮን ዶላር በላይ ድጋፍ እንደምታደርግ አስታውቀዋል። ስልጣናቸውን ከመልቀቃቸው በፊት አፍሪካን ለመጎብኘት በገቡት ቃል መሰረት ጉብኝታቸውን በአንጎላ የጀመሩት ጆ ባይደን በሀገሪቱ ዋና ከተማ ሉዋንዳ ባደረጉት ንግግር ወቅት ለአፍሪካ ለረጅም ጊዜ የሚቆይ ድጋፍ ለማድረግ ቃል ገብተዋል። የአፍሪካ መሪዎችና ዜጎች ከእርዳታ ባሻገር የሚያስፈልጋችሁ ነገር እንዳለ እናውቃለን፣ ኢንቨስትመንት ያስፈልጋችኋል። ስለዚህ አሜሪካ የምትሰራቸውን ስራዎች እያሰፋች ነው ሲሉም ገልጸዋል። በዚህም መሰረት በድርቅ ለተፈናቀሉ አፍሪካውያን ከ1 ቢሊዮን ዶላር በላይ የሰብአዊ ድጋፍ እንደሚያደርጉ ገልጸዋል። ድጋፉ በ31 የአፍሪካ ሀገራት በድርቅና በግጭት ለተፈናቀሉ ዜጎች የሰብአዊ እርዳታ እንደሚውል ተናግረዋል። ባይደን አክለውም በስልጣን ዘመናቸው የአሜሪካና አፍሪካን ሁለንተናዊ ግንኙነት ለማጠናከር ስራዎች ሲሰሩ መቆየታቸውን ገልጸዋል። የጋራ ትብብር እንደሚያስፈልግ በመጥቀስም ጥያቄው አሜሪካ ለአፍሪካ ምን ማድረግ እንደምትችል ሳይሆን ከአፍሪካ ሕዝቦች ጋር ምን እናድርግ የሚል መሆን አለበት ማለታቸውን የፎክስ ኒውስ ዘገባ አመላክቷል። የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስኤድ ባወጣው መግለጫም በጦርነት፣ በአስከፊ የአየር ሁኔታ ክስተቶች፣ በተፈጥሮ አደጋዎች እንዲሁም በሌሎች ድንገተኛ አደጋዎች ምክንያት በሀገሪቱ ያለው ሰብአዊ ፍላጎት እየጨመረ መምጣቱን ገልጸዋል። የተባበሩት መንግስታት ድርጅት በበኩሉ በ2023 ከአምስት አፍሪካውያን አንዱ ወይንም 300 ሚሊዮን የሚጠጉ ሰዎች ለረሃብ የተጋለጡ መሆናቸውን የገለጸ ሲሆን በአህጉሪቱ ለከፋ የምግብ ዋስትና እጦት እንዲሁም ለተመጣጠነ ምግብ እጦት የተጋለጡ ሰዎች ቁጥር እየጨመረ መምጣቱን አስታውቋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።